ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያላችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ መጀመሪያና መሀል መሀል ላይ አካባቢ ማግኘት ትችላላችሁ። ያው እነሱን በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱ check አድርጓቸው እስኪፈታም ድረስ እነሱን check እያደረጋችሁ ብትጠብቁኝ ያው መልካም ነው፣ የምትቸኩሉ ካላችሁ ማለት ነው። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ኮፒ አድርጋችሁ paste ማድረግ ነው በቀላሉ። እንደዛ አድርጉ። ምልኩልኝ ደግሞ መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹንም እንድታያችሁ እፈልጋለሁኝ። ይጠቅማሉ ብዬ ማስባቸውን share አደርጋችኋለሁ። እዩዋቸው። ቪዲዮቹ ሲረዝም ያው በማፍጠኛ እዩዋቸው። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User IP መቅዲ፣ ነጭ በጎች ይመስለኛል የጠፉ ይመስለኛል እና ተራራ ላይ አለ ግን ታኮዎች ምንድን ነው? እዚህ ጋር ታኮዎች አልገባኝም። እየነክሱኝ ግማሹ ይወድቃል ግን አይመጣም። እኔ አድናቸዋለሁ። መሀል ላይ አልተነበበልኝም። ቶካዎች ይነክሱኛል፣ ግማሾቹ ይወድቃሉ። አልገባኝም። ምንድን ናቸው ቶካዎች? እሺ ለማንኛውም በግ ያው ክርስቶስንና የትልቅ ሰዎችን ትኩረት ማግኘትን ነው የሚያመላክትሽ እና ጠፍቶ ማግኘትሽ በጣም ቆንጆ ነው። ተራራ እድሜን ያመላክትሻል። ፈተናን ወጥተሽ እንትን ካልሽ፣ ወጥተሽ ከሆነ ያየሽው ፈተና ማለፍን መወጣትን ነው የሚያመላክትሽ። እድሜንም ነው የሚያመላክትሽ እና ማግኘትሽ ጥሩ ነው። ክርስቶስን እና የትልቅ ሰው ትኩረት መሳብን ነው የሚያመላክተው በጎቹና ማግኘትሽ በጣም ቆንጆ ነው። ዮኪን ዮአዳ፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በጣም ብዙ ከመሆኑ የተነሳ እንዳትሰለችኝ። ከጓደኞቼ ጋር ገብርኤል ቤተክርስቲያን እየሄድን እያለ ጓደኞቼ ወደ ኋላ ይቀሩብኛል። እኔ ደግሞ ወደፊት እየሄድኩኝ ነው። ስልኬን ጓደኛዬ ይዛዋለች፣ የእሷን ደግሞ እኔ ይዤዋለሁኝ። መንገድ ላይ ቆመን ወይኔ ደረስን እኮ፣ እኔ እነሱ አይመጡም እንዴ እያልኩኝ የሆነች ቀይ ሴትዮ አንቺ ሂጂ እነሱ ይመጣሉ እዛ ትገናኛላችሁ ትለኛለች። እኔም እሺ ብዬ ዳገቱን ወጣሁኝ። ገብርኤል ቤተክርስቲያን ጋር መግቢያው በእጅሽ እየያዙ ነው ወደ ላይ የምትወጪው። መውጣት አቅቶኝ በስተመጨረሻም ወጣው። 3 ቀን ሙሉ እየተመላለስኩኝ ያንን ተራራ እየወጣው ተጠመኩ። በአራተኛው ቀን ግን መውጣታቸው አልነበረም የነበረው normal በር ነው። እኔ በየት ነው የምገባው? እንዴት ነው ተራራውን የምወጣው? እያልኩኝ ቁጭ ብዬ መላኩ ምን አድርጌህ ነው? ለምን አትመራኝም? እያልኩኝ ምርር ብዬ አለቅሳለሁ። የሆነ ወጣት ልጅ ነው ምግብ መግቢያው በዚህ ነው ይለኛል። በፊት የምወጣበት ቦታ ምስለ አድኖ ሆኖ ግድግዳው ገብቼ ተጠመኩ። ሽንት ቤቱ ገባሁ። ሽንት ቤት ውስጥ ውድቅ ሰገራ እጄን ይነካኛል። ወድቄ ሰገራ እጄን ይነካኛል። ሄጄ እጄን እታጠባለሁ፣ ግን ሰገራው ከእጄ አይለቅም። ነጭ በነጭ ልብስ ለብሼ እየሮጥኩኝ ከቤተ ክርስቲያን እወጣለሁኝ። ስወጣ አንድ ጠይም ልጅ ትከሻዬን ይደገፈኛል። እኔም እረ ጓደኛ አለኝ ብዬ ተይው እንሄዳለሁ። ምንድነው ውዴ? ጓደኛ አለኝ ብዬ ጥዬው እሄዳለሁኝ። ምንድነው ውዴ? እሺ።
እሺ፣ አንደኛ ገብርኤል ቤተክርስቲያን ታቦቱ ጠርቶሻል፣ ሂጂ፣ የምታገኙ ነገር አለ። ያንን ነው የሚያመላክትሽ። በጣም ቆንጆ ነው እና ስልክም የሚያመላክትሽ ያው ጸሎትን ነው። ስልክ የሚያመላክተው ጸሎትን ነው የሚያመላክትሽ። መንገድ ላይ ያጋጠመችሽ ቀይ ሴት ያው እመቤቴ በእመቤቴ ትመሰላለች። ያንን ነው የሚያመላክትሽ። ሂጂ እነሱ ይመጣሉ ስትልሽ ነው ያየሽው እና ሂጂ ገብርኤል ቤተክርስቲያን ሂጂ፣ ታቦቱ ጠርቶሻል፣ የምታገኙ ነገር አለ። እና ደግሞ መውጣት አቅቶሽ እንትን ስትይ ነው ያየሽው። ያው ተራራ መውጣት አንደኛ እድሜን ያመላክታል፣ ሁለተኛ ደግሞ ፈተናን ማለፍን መወጣትን ነው የሚያመላክትሽ። እና ያው ስትወጪውም ነው ያየሽው። እየወጣው ተጠመቅኩኝ መጠመቅሽ ድነት ማግኘትን ነው የሚያመላክትሽ። በጣም ቆንጆ ነው። በሶስተኛው ሶስት ተጠምቄ በአራተኛው መውጣት አቅቶኝ ቁጭ ብዬ ነው አይደል? መውጣት አቅቶሽ ያው ጸልይ፣ በደንብ ጸሎት አድርጊ። ግን ያው ፈተና ሁሉ እንደምታልፊ ነው የሚያመላክትሽ። እና ደግሞ ያው ሽንት ቤት ገብቼ አይነ ምድር እጄን ይነካኛል ነው ያልሽው። አይነ ምድር ብር ማግኘትን ሲሳይ ማግኘትን ነው የሚያመላክትሽ እና የምታገኙ በረከት እንዳለ ነው የሚያመላክትሽ። ሂጂ፣ ያንን ያመላክትሻል። ነጭ ልብስ መልበስሽ ጸጋን መንፈስ ቅዱስን ነው የሚያመላክተው። ጸጋን ነው። በጣም ቆንጆ ነው ነጭ ልብስ የሚያመላክተው። ህይወት በጣም ኃይለኛ ምድርን የሸፈነ ጎርፍ አየሁ። እናም ያሉትን ቤቶች እና ሰዎች በሙሉ ወሰዳቸው። እኔና ቤተሰቦቼ ግን አንድ የእንጨት አጥር ቀርታ ነበር። እሷ ላይ ወጣን። አጥሯም ሳትወድቅ ረጅም መንገድ በጎርፍ ውስጥ ይዛን ሄደች። ከዚያም ደረቅ ቦታ ስትደርስ አስፈንጥራ ጣለችን። እናም በዛ ጥፋት ውሃ ሳልወሰድ ዳንኩኝና ፍችልኝ፣ ፍቺውን ንገሪኝ። እሺ፣ ጎርፍ ጸብ፣ ግጭትን፣ አለመግባባትን ነው የሚያመላክትሽ። ግን አንቺም ቤተሰብሽም ከዛ ውስጥ ያው እንደምታርፉ ያው በዛ በግጭቱ ባለመስማማቱ ያው ጎርፍ እንደዛ ነው እና ድንገተኛ የሆነ ግጭት አለመስማማትን ነው የሚያመላክተው እና በዛ ውስጥ ያው ምንም ነገር ሳትሆኑ እንደምታልፉ የሚያመላክትሽ ነው። በጣም ቆንጆ ነው። ጸሎት አድርጊ። መሲ ሰላም መቅዲ ሰላም። ቡና እያፈላው ይመስለኛል እና ጀበናው እሳቱ ላይ ቀስ አድርጌ አይደለም የማስቀምጠው፣ ከዛ ከስር ይሰነጠቃል። ቡናው መፍሰስ ሲጀምር ቶሎ ብዬ በትንሽ ጀበና እገለብጠዋለሁ፣ ግን እቃው አይበቃውም። ከዛ ስጣደፍ አየው ለማስተካከል ፍችልኝ መቅዲ። እሺ፣ ቡና ማፍላት ያው እየጠጣሽ ቢሆን ጥሩ ነበር፣ ግን ቡና ማፍላት ብቻ ማየት ነገር እንዳይሆን መጠንቀቅ ይኖርብሻል። ጀበና መሰበር ወይ መሰንጠቅ ምናምን ባዕድ አምልኮ እንደሚሰበር ነው የሚያመላክትሽ። ማለት ባዕድ አምልኮን ድል ማድረግን ነው የሚያመላክተው እና ጥሩ ነው ሲሰበር። ቡና ማፍላቱም ነገር ነው እና ጸሎት አድርጊ። ክፉን የለም ደጉን የለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያንን ነው የሚያመላክትሽ። ስትጠጪ ቢሆን ነበር መልካም ነው። ማፍላት ብቻውን ግን ያንን ነው የሚያመላክተው። ጸሎት አድርጊ። ሳራ ሰላም መቅዲ ሰላም። በህልም ባለቤቴ የወርቅ ሜዳሊያ በውድ ዋጋ ሲገዛ ለምን በ50,000 ትገዛለህ ስለው እሱ እኔ የምለውን ሳይሰማ ገዛ። ከዛ ተኮራረፈ። ምን ይሆን? ባለቤቴ በቅርቡ ነው ያረፈው። እሺ፣ ያው የሞቱ ሰዎች ሲጎበኙ ያው በህልም ሲመጡ ያው ከኛ የሚፈልጉት አለ ዝክር ዘክሪለት፣ ያው በቅርቡም ነው ያልሽው፣ እንደዛ አድርጊ። ግን ቆንጆ ነው። ወርቅ ሀብትን ያው ለእናንተ መልካም ነገር ነው የሚያመላክትሽ እና ጸብም ያው ፍቅርን ስለሆነ የሚያመላክተው እና ያው ወርቅ ሀብትን፣ ጸጋን፣ ልጅንም ስለሆነ የሚያመላክተው በጣም መልካም ነው ላንቺ የሚሆነው እና ጥሩ ነው። ጸሎት አድርጊ ያንን ነው።
ስህን ሰላም መቅዲ ሰላም፣ እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ፣ እንኳን ደህና ቆያችሁኝ። መቅዲ ህልሜን ፍችልኝ። ከሰዎች ጋር እየሄድኩ ትንሽ እንደሄድን የሚያንሸራትት መንገድ ነው። ሁሉም አለፉት፣ እኔ ፈራው። ከዛ እንደምንም ተሻገርኩ፣ ግን ቦርሳዬ ወደቀ። ከዛ እሱን ለማምጣት ወረድኩኝ። ስወርድ ትልቅ አባት ቁጭ ብለው አባ አሳልሙኝ ስላቸው ልጄ እግዚአብሔር ይፍታሽ ብለው አሳለሙኝ። ከዛ ልጄ ስልክ ደወይልኝ ብለው ስልክ ቁጥር ሰጡኝ። እኔ ተከትለው ሰዎች ወረዱ። ከዛ ከቦርሳዬ ውስጥ ስልኬ ወጥቶ ነበር። ሰዎች የማን ነው ሲሉኝ የኔ ነው ብዬ ተቀበልኳቸው። አንዱ ስልኬ ዝቅ ብሎ አገኘሁት። አንዱም ስልኬ ዝቅ ብሎ አገኘሁት። ከአባ ጋር ቆሜ መኪና መጣ የጭነት። ከዛ የሹፌሩ እቃ ወደቀበት ስልክ እና የወንዶች ቦርሳ የእጅ። ከዛ እሱን ላነሳ ስል መኪና ወደ እኔ ገባ። እኔ እንዴት ልውጣ ስጠነቀቅ እንደምንም ብዬ ወጣው። ከዛ ሹፌሩ አመሰግናለሁ ብሎ ግንባሬን ሳመኝ። እጮኛው ትመጣና ባሌ ነው ዋ ብላ ስትዝትብኝ እኔ ከሱ የበለጠ መልካም እጮኛ አለኝ ብዬ እስቅባታለሁ። ከዛ ተናዳ ትሄዳለች። ምንድነው ፍችልኝ መቅዲ? አበዛሁብሽ። ችግር የለውም እሺ። እሺ፣ መንገድ መሄድ የህይወት መንገድሽን ነው የሚያመላክትሽ እና የሚያንሸራትት መንገድ መሆኑ ያው ትንሽ በጥንቃቄ ህይወትሽን መምራት እንዳለብሽ የሚያመላክትሽ ነው። እና ልጅ ካለሽ ደግሞ ተጠንቀቂ። ያው ልጅ ቦርሳ ልጅን ስለሆነ የሚያመላክተው ከእጅሽ መውደቁ ግን ያው ለነገሩ መልሰሽ ስትይዥ ነው ያየሽው እና ጥሩ ነው። ቦርሳ ያው ልጅን ስለሆነ የሚያመላክተው፣ ስልክ ደግሞ ጸሎትን ነው የሚያመላክትሽ። ካህን ደግሞ በዕለቱ የዋሉ ቅዱሳንን ነው የሚያመላክትሽ። ስትሳለም ማየትሽ እንደባረኩሽ የሚያመላክት ነው እና በጣም ቆንጆ ነው። ያንን ነው የሚያመላክትሽ። እና መኪና ማየት ያው ባላሰቡት ሁኔታ የህይወት አቅጣጫ መቀየር ነው። ያው ስትገቢበት አላየሽም፣ እንትን ስትይ ነው ማለት ወድቆበት ሳነሳለት ነው ያልሽው። ያው ስልክም እንደዛው ጸሎትን ስለሆነ የሚያመላክተው። ግንባርሽ መሳሙ መሳም ያው ፍላጎትን ወደ ማግኘቱ መቃረብንም ያመላክታል። እና ያው የምትፈልጊው ነገር ያው ከትንሽ አስቸጋሪ ነገር በኋላ ያው ምኞትሽ ወይም የምትፈልጊውን ነገር እንደምታገኝ የሚያመላክትሽ ነው። ግን ያው መሳቅ ግን በህልም ትንሽ ጥሩ አይደለም። ያው እሱ ክፉን ህልም ደጉንም ህልም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ያው መሳቅ ሀዘንና የልብ ስብራት እንዳይሆን ማለት ነው። እንደገና ደግሞ ያው positive ነው ያልኩሽ መሳም እና ደግሞ በሌላኛው ደግሞ ያው ተላልፎ መሰጠት መካድን እንዳይሆን ደግሞ መጠንቀቅም እንዲሁ ያስፈልጋል። ያው በሁለቱም እንትን ማድረግ ያስፈልጋል። ያንን ነው የሚያመላክት። ጸሎት አድርጊ። በጣም ቆንጆ ነው። ሌላው ቦርሳሽንም ማንሳትሽ፣ የሚያንሸራትተውን መንገድ ማለፍሽም፣ ስልኩም እንደዛው በጣም ቆንጆ ነው እና ጸሎት አድርጊ። ያንን ነው የሚያመላክትሽ። ሚዛን አለሙ ሰላም መቅዲ ሰላም። በህልም የተጣላሁት ፍቅረኛዬ የብር ቀለበት፣ ጆሮ ጌጥ እና የእጅ ገዝቶ አስቀምጦ እንቅልፍ ተኛ። እኔ የጌጥ ነው እና ቀለበቱን አንስቼ ለበስኩት። ከዛ የሌላ ሰው ቢሆንስ ብዬ አወለኩትና ከእንቅልፉ ሲነሳ ለብሼው እንጂ ብሎ ልበሺው እንጂ ብሎ ለበስኩ። ፍችልኝ ምንድነው ውዴ? እሺ። እሺ፣ አንደኛ ጆሮ ጌጥ፣ ቀለበት፣ የእጅ አምባር የሚያመላክተው ያው የብር ቀለበቱ ወንድ ልጅን ነው የሚያመላክትሽ። ጆሮ ጌጡ ሴት ልጅን ያመላክትሻል። የእጁም ሴት ልጅን ያመላክትሻል። እና ያው በመሀላችሁ ክፍተት ቢኖርም መልሶ አብሮን መሆናችሁን ነው የሚያሳይሽ። እና ያው ያንቺ ነው ሲለኝ ነው አየሁኝ ያልሽው። ስለዚህ ያው ካንቺ ይሄንን እንደሚፈልግ ያው ደግሞ መልሶ ግንኙነቱ ደግሞ የሚቀጥል እንደሆነ ያው ስትለብሺውም ነው ያየሽው እና የሰጠሽን ስለብሽው አይተሻል። ስለዚህ ያንን ነው የሚያመላክትሽ። ጸሎት አድርጊ። በጣም ቆንጆ ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። እንዲፈታ የምፈልጉትን መጨረሻም ለቀው ቪዲዮ ላስቀምጡልኝ። ሶስት ቪዲዮ አይታችሁ ካልተፈታ አልተፈታም ካላችሁኝ ስር ህልሙ ማስቀመጣችሁን እንዳትረሱ። ያው እስኪፈታም ድረስ የዘገየባችሁ ፍቾቹን ብቻ check እያደረጋችሁ ጠብቁኝ። ያው እያዩ አላልፍም፣ ይፈታል በሰዓቱ ማለት ነው። ለዛሬ ይሄን ይመስላል። ሁለተኛ ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን ደግሞ እንድታያቸው ፈልጋለሁኝ፣ እዩዋቸው፣ ጋብዣችኋለሁ። ለዛሬ ይሄን ይመስላል። መልካም ጊዜ።